አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት።
ሳተ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ እና የተከበራችሁ የዚህ ቻናል ተከታታዮች፣ አሪፍ አሪፍ አዝናኝ ቪዲዮዎች ወደ እናንተ እየቀረብ ያለው። ይህንን ቪዲዮ እስከ መጨረሻው ማየት የ subscribe ምልክቷን መንካት እንዳይረሳ። ወደ ቪዲዮ እንሂድ።
እሺ።
ማሪ።
ወይ።
እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
ነው፣ 3 ወር ነው።
አዎ፣ በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ።
ምን አይነት ግግማ ሰው ነው?
እ?
ማለት?
በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው፣ አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ኧረ አይባልም።
ምን ማለት ነው እንዴ? በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ነው። ማለት ወጥተሽ ብታገዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ኬት እንደመጣ አላውቅም።
ፈልጌው ነው እንዴ?
ይህ ምን አይነት አስተሳሰብ ያለው ሰው ነው?
አይ እኔ ፈልገሽ ሆነ አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን
ከዚህ በላይ ወቀሳ አለ?
ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪው እንዲህ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯርጬ ነው የምመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ?
ከማስረገዝ በፊት ማሰብ ነበረ brother። ይህ ምን አይነት ማይም ሰው ነው?
አይ።
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው።
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ። ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ?
ይሻላል።
ልብስ የሚያጥባል አይደል?
እኮ ይሻላል።
No ምንድን ነው እያለቀስሽ ነው?
ኧረ እንባ ተናነቃት።
አይ ኧረ እኔ አላለቅስም ምናምን አለቅሳለሁ።
እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ እ? ወጣት ነሻ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ?
ገብቶኛል።
እንዴ ምን ነው የሚያስለቅስሽ?
ይህ ነፍጣም የሆነ ሰውዬ አይፈታም እንዴ?
እ?
አላለቅሳለሁ።
ምን ነው የሚያስለቅስሽ?
አላለቅስም።
እንዴ ሁለት ልጅ አለ አይደል? እሱ ወጪ አለ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩ ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ፣ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንዴ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ትወፍርብሻለች። ገባሻ? እ?
እሺ።
እ?
እሺ።
እያለቀሽ ነው?
አይ አላለቀስኩም።
ተለቀሽ ይባላል።
Prank ነው። ስሚ ማሪ፣ አንቺ ዳግ አንቺ እየቀለድኩ ነው።
ችግር የለም።
ስሚ ዳግ እ?
ሰውን የሚያቆስል ነገር እያደረኩ prank ምናምን የሚባል ነገር አለ እንዴ?
ኧረ
ኧረ ለምን 10 ዳቦ አበይ
እንዲህ ልቦና ልበቶ ተነስቶ prank ምናምን ነገር ይላል። ይሄ መሀይም።
እ? የምር እየቀለድኩ ነው። አንቺ አመረርሽ እንዴ? እ? እወድሻለሁ። ይቅርታ።
አመረረች። እኔ እየቀለድኩ ነበር። እኔ እንደ ማንኛውም ኢትዮጵያዊ prank ላድርግሽ ብዬ ነው። ለምን ይቀርብሻል ብዬ። ታመሪያለሽ እንደ አንቺ እያወቅሽኝ እ?
አይ serious ሆንኩ በጣም ነው።
እንዴ ታዲያ prank ላደርግሽ እንዴ? ይቅርታ እሺ፣ እወድሻለሁ።
እኔም እወዳለሁ።
እቺ ቸግሯት ነው ያገባችው እንጂ ማለት ነው።
ጌታን እንዳትደነግጡ ግን በእናታችሁ እናንተ ይሄ ፎቶ ከወጣ በቃ አለቀ።
እስቲ ፎቶ ማለት ከወገብ በታች ነው።
ከወገብ በታች
ሙሉ ምን ከወገብ በላይ?
ቆይ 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 ቆይ
ከወገብ በታች እንዴት ነሽ?
እስቲ ከወገብ በላይ እንዴ?
ቆይ ላሳያችሁ። ተረጋጉ።
ያበደ ነው እያለች
ጉድ ነው ጉድ ነው ጉድ ነው። መድኃኒዓለም ይድረስ።
ኪዳ ምርጥ ሳብ ነው። ላሳይ።
ጌታ ኢየሱስ አደራህን፣ ጌታ ኢየሱስ አደራህን።
ኪዳ ላሳይ። እስቲ ወጣ በይ ወጣ በይ እስቲ። ኦ wo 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 nice nice nice። እንዴ ከላይ ያለው ምንድን ነው?
ኧረ ጌታ
ሌላ ላሳያችሁ።
እጇ ነው ኳስ።
እኔን እንዴት እንደምትጨ
Body builder ነች።
እንዴ ስለዚህ እንዴ
ሊታገል ነው። እስኪ እስኪ እንየው።
ክራይስቲ እንዴ
ኧረ አውቃ ነው አውቃ ነው አውቃ ነው ማርያም አውቃ ነው።
እንዴ አይደለችም አይደለችም፣ እሷ አይደለችም።
አይደለችም አውቃ ነው።
ኧረ አይደለችም። ዋ ኧረ አይደለችም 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 አይደለችም።
እስቲ እግዚአብሔርን በይ።
እግዚአብሔር
እስቲ ቆይ no እጅሽን አሳይኝ፣ እንደዚህ እጅሽን እንደዚህ አሳይኝ።
ማርያምን
No ቲሸርት ነው ያደረግሽው።
የመጨረሻው
እኩል ላይ እኩል ላይ
አንተ ቂጧ ያበደ
ዮኒ ራሱ
ሳተ።
ሰላም እንዴት ነህ? ምንጣፍ ፈልጌ ነበር።
ምግብ እየበላ customer ሲመጣ
እሺ፣ የምን ሀገር ምንጣፍ ነው ያላችሁ? ውጭ ሀገር። እሺ እኮ የምን ሀገር? ቱርክ። Okay። እሺ፣ ሜትራቸው እስከ ስንት ነው? 1 ሜትር 50። እሺ፣ 4 4 በ6። እሺ፣ ሊያቸው። እሺ።
እኚህማ የቤተሰብ ጨዋታ ላይ ቢሳተፉ በጣም የመኪና እድል ይደርሳቸው ነበር።
ይህንን ቪዲዮ ተመልከቱ።
እንዴት እህት የለ? እህት ባይኖር እንኳን እናት የለ።
ሲቀርጸው ብሎ መጥቶ እዚህ ይሰክሳል። ደግሞ
ሴት በጣም የማደንቅና መወድ ልጅ ነበርክ። ነገር ግን እንደዚህ አይነት ቪዲዮ ስትሰራ ይህንን ቪዲዮ
አቅብጣችሁ ጭንቅላታችሁ ላይ አድርጋችሁ ተነስታችሁ ይሁን እንጂ
ነውር ነው። እንደዚህ አይደረግም። እኔ አሁን ምን እንደምልህ ራሱ ቃላት አጣሁኝ። ምን ልበል? እንዴት ጡት ይመታል? የሴት ልጅ ጡት እንዴት ነው የሚመታው? ሴዶ የምሬን እኮ ነው። በጣም እኮ ነው ምን እንደምልህ ራሱ እኔ ቃላት ነው ያጣሁት። እውነቴን ነው የምልህ ቃላት ነው ያጣሁት። አሁን በአስቸኳይ ይሄንን ቪዲዮ ወይ አጥፈውና በቃ የኢትዮጵያን ሴቶች በአጠቃላይ ይቅርታ ጠይቅ። በቃ ይሄንን አድርግ።
በልበል ብሎ ራሱ እዚህ ጋር ብሶ ተነስቶ ይሰክሳል። እዚህ ጋር መጥቶ ነገ አብሮ ቪዲዮ እየሰራ ይታል።
ጋሽ ቀጭኑ።
የጋሽ ቀጭኑ
ባለፈው ከዚህ ዕቃ አንስተህ ወስደሃል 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 ዕቃ ወስደሃል። ሌባ ነህ አንተ። ጠንቃቃ ሰው ካላገኘህ አንተ ታስቸግራለህ። ወደ ሁለተኛ እንዳይለመድ ምንድን ነው የምሰራው? ሌባ።
አማራችሁ
ሁለተኛ እንደዚህ አይነት ነገር ሰምቻለሁ እኮ የምትሰርቀው።
አሁንም በላቸው።
እኔ እኮ ስለሰማሁ ነው ዕቃ ይወስዳል ስላሉ ስለሰማሁ ነው እንጂ ሄደህ ይሄ ሌባ ጠንቃቃ ስለሆንኩ ነው አሁን ምን ያተረፍኩት እንጂ
በጣም ጠንቃቃ ነው።
የዋህ መስየዋለሁ። ቀላል ሰው
በዚህ አይነት ሱቁን ያራቁታል።
ለምዷላ።
በጣም ይጠነቀቁ የለ እንዴ?
ለአርሶ አደሩ ለአርብቶ በአንድ ሴክተር አንድ ትራክተር፣ በሁለት ሴክተር ሁለት ትራክተር፣ እንደሞ ሌላ ትራክተር ሰጥተናችኋል።
ሊቀመንበር አያሌ ቢላይንግ
እና መንግስት ለተፋሰስስ ምን አሰበ በሚለው ምን አስቧል?
ሚስተር ቾኮሌት
20% አስቧል። 90% አስቧል። 31% አስቧል። ይሄን
እሱ ቢጠፋም ቀልዶቹን አልረሳቸውም። በጣም ነው የሚገርሙት።
የተበጀተው 80 ሚሊዮን ብር ከምን ደረሰ?
እንዴ ሰራን እኮ መንገድ ሰራን፣ ኮረኮንች ሞላን። አረል እንዴ ይሄንን አላያችሁም?
የት ነው የተሰራው?
ይሄ ሰርተን እንዳለ ሁሉ
የት አለ? እዚህ ጋር አቧራ አይደለ እንዴ እንዳለ ምኑ የሚታይ?
ኧረ ይሄ እኮ ማለት ና ና ቅረብ ቅረብ ላሳይ።
ይህ እውነተኛ ታሪክ ላይ የተመሰረተ ቀልድ ነው።
ውስጥ ኮብልስቶን አነጠፍን። ከዛ በኋላ ይሞላል ብለን ነው 75 ሚሊዮኗን በኋላ እንሞላታለን።
75 ሚሊዮን።
የሚባል ወሬ አለ። የለም አልበል የት እስኪ ና፣ ምን አለኝ ምን አለኝ?
እውነት ነው።
የለም። ግን ሰው ይላል። አሁን እኔ አቶ አያሌው በልቷል እባላለሁ። አልበላውም እኔ።
አያሌ የስራ ቦታና መኖሪያ ቦታ ጎን ለጎን
እንዳያር አድርገህ ቆላው ብላለች።
ነው አይደለ?
አዎ።
እሺ ቆላላታለሁ። ይኸው ቆልቼ እንደጨረስኩ ወቅጬ ጀበና ውስጥ ላስገባው እንዴ በላት።
ጠይቃት።
አዎ ጠይቃት።
እሺ።
ባለትዳር ከሆነ ከቤት ራቅ ብሎ ስራ መስራት ነው እንጂ እንዲህ ጎን ለጎን ቤት አጠገብ አይመጣውም። በጣም ይከብዳል። ኧረ ስቃይ ውጭ ባርሲ ይላል።
ሰማሽ? ሰማሽ? ምን ባምቢን ስልኳን ሰረቋታ እንዴ?
እባክህ ይስረቋታ። ምን መጥፎ ነገር ሊያገኙባት? ባምቢ እኮ ናት።
አያውቋትም እንዴ?
ባይሆን አሸኘኝም በእናትህ ልሄድ እኮ ነው።
እየሄድሽ ነው እንዴ?
አዎ እየሄድኩ።
ኧረ በእናትህ እሸኝሻለሁ። ምን ችግር አለ?
እኮ እንደዛ ከሆነ እኔ በእናትህ ድክም ስላለኝ ገብቼ ልተኛ በቃ። አንተ ባይሆን ሸኝተኸኝ የምር ደክሞኛል።
ኧረ ከደከመሽ ሸኝቼሽ እመጣለሁ።
መንፈሱን ነው የሚሸኘው።
እስከ የት ነው እዚህ ቅያቱ አይ አይ ይመችሽ።
እስከ መናኸሪያ ሸኘኝ በቃ። ደከመኝ ነው። ይመችሽ።